በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋትን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በጾመ ፍልሰታ ወቅት ላይ ምንና እንዴት ልጸልይ የሚለውን ርዕስ አድርገን፣ ብዙ ሰዎች በዚህ በጾመ ፍልሰታ ወቅት ላይ ምንድን ነው የምጸልየው፣ በየትኛው ሰዓትስ ነው የምጸልየው ብለው ይጠይቃሉና እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ይህንን አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ በሱባኤ ወቅት ከምንም ጊዜ በላይ ተግተን መጸለይ ይገባናል። ሕይወታችን እንዲስተካከልና አንዳች ነገር ለማግኘት እስከሆነ ድረስ ከፍተኛ ድካም ሊጠይቀን ይችላል። ሌላ ጊዜ ከምንጸለየው ጸሎት ይልቅ በዚህ በሱባኤ ወቅት ላይ አብዝተን ደግመን ደጋግመን ልንጸልይ ይገባል ማለት ነው። የትኛውም ነገር ዝም ተብሎ በቀላል ነገር ሊገኝ ስለማይችል፣ ስለዚህ ሕይወታችን እንዲስተካከልና አንዳች ነገር ለማግኘት ዓላማ አድርገን ሱባኤ እስከገባን ድረስ ተግተን ልንጸልይ ያስፈልጋል። በቤተ ክርስቲያን የዕለት ውዳሴ ማርያም የምናደርስ ከሆነ በዚህ በሱባኤ ወቅት ደግሞ ምናልባት ከሰኞ እስከ እሁድ አንቀጸ ብርሃንንና የወድስዋን ጨምረን ሙሉውን ማድረስ ይኖርብናል ማለት ነው። ይህንን የምናደርገው ታዲያ በሰባቱ የጸሎት ጊዜያት ነው። ቤተ ክርስቲያናችን መጽሐፍ ቅዱስን መነሻ አድርጋ በ24 ሰዓት ውስጥ ሰባት የጸሎት ሰዓታትን አስቀምጣልናለች። በእነዚህ በሰባቱ የጸሎት ሰዓታት ደግመን ደጋግመን በርትተን ልንጸልይ ያስፈልጋል። ቅዱሳን አባቶቻችን ቀን ከሌሊት ያለማቋረጥ በየሰዓቱ አብዝተው የሚጸልዩት ጸጋውና ልምዱ ስላላቸው ነው። እኛ እንደነሱ ባንሆን እንኳን በተቻለን አቅም ሙሉ ውዳሴዋን በየሰዓቱ በማድረስ ጥያቄያችንን ማቅረብ ይኖርብናል። በዚህ በሱባኤ ወቅት ብዙ ሰዎች ምንድን ነው የምጸልየው እያሉ ይጠይቃሉ። ለምሳሌ ያህል ስናነሳ በዚህ በሱባኤ ወቅት ከሚጸለዩ ጸሎቶች ውስጥ መዝሙረ ዳዊት፣ ውዳሴ ማርያም፣ አርጋኖን፣ መልካ ኢየሱስ፣ ውዳሴ አምላክ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድላት፣ እንደዚህም ደግሞ ሌሎችንም ጸሎቶች ማድረስ እንችላለን። እኔ ለአብነት ያህል እነዚህን አነሳው እንጂ የቻለ ሰው ሌሎችንም የጸሎት መጽሐፍቶች እየጨመረ ቢያደርስ መልካም ነው፣ ይጠቅማል። ነገር ግን ደግሞ እዚህ ጋር ልናስተውል የሚገባው ነገር እነዚህን ለጥቆማ ያህል ለአብነት ያህል አነሳን እንጂ በዚህ በሱባኤ ወቅት እነዚህ ጸሎቶች ብቻ ናቸው የሚጸለዩት ማለትም አይደለም። ሌሎችንም ጸሎቶች ጨምረን መጸለይ እንችላለን። በተጨማሪም ደግሞ በዚህ በሱባኤ ወቅት እነዚህን ጸሎቶች ካላደረሳችሁ ሱባኤያችሁ ተቀባይነት የለውም ማለትም ደግሞ አይደለም። ከነዚህ ጸሎቶች መካከል ለምሳሌ አንድ ሰው ውዳሴ ማርያም የሚጸልይ ከሆነ፣ አዘውትሮ ውዳሴ ማርያም የሚጸልይ ከሆነ በዚህ በሱባኤ ወቅት መዝሙረ ዳዊትን ቢጨምር፣ መልካ ኢየሱስን ቢጨምር፣ አርጋኖንን ቢጨምር፣ ሰይፈ ሥላሴን ቢጨምር፣ ሌሎችንም የጸሎት መጽሐፍቶች ቢጨምር መልካም ነው። ነገር ግን ልናስተውል የሚገባው ደግሞ አንድ ሰው እነዚህን ሁሉ ጸሎት ማድረስ ካልቻለ ጸሎቱ ተቀባይነት የለው ማለት አይደለም። አቅሙ አንድ ሰው ውዳሴ ማርያም ማድረስ ከሆነ ውዳሴ ማርያምን ሰዓቱን እየጠበቀ ማድረስ ይችላል። በሰባቱም የጸሎት ሰዓታት እየተነሳ ውዳሴ ማርያም ማድረስ ይችላል። ለምሳሌ አንድ ሰው የዕለት ውዳሴ ማርያም የሚያደርስ ከሆነ በዚህ በሱባኤ ወቅት ደግሞ ከሰኞ እስከ እሑድ ያለውን አንቀጸ ብርሃንንና የወድስዋን ጨምሮ ማድረስ ይኖርበታል ማለት ነው። በዚህ በሱባኤ ወቅት ላይ ጊዜውን ሁሉ ለእግዚአብሔር ሰጥቶ ሱባኤ ይዞ ገብቶ ጸሎት በሚያደርግበት ሰዓት ላይ ውዳሴ ማርያም ብቻ የዕለቷን ብቻ ደግሞ ከሚተው እየበረታ መሄድ ይጠበቅበታልና ከሰኞ እስከ እሑድ ያለውን አንቀጸ ብርሃንና የወድስዋን ጨምሮ ሊጸልይ ይገባል። ሲበረታ ደግሞ መዝሙረ ዳዊትን ይጨምራል። ሲበረታ ደግሞ ሌሎችን የጸሎት መጽሐፍታት ይጨምራል ማለት ነው። ልብ በሉ ወገኖቼ፣ መዝሙረ ዳዊት ቢያንስ በቀን አንድ ጊዜ ሊጸለይ ይገባል። ውዳሴ ማርያም ደግሞ መለመኛ፣ መማፀኛ፣ መጠየቂያና ማመልከቻ ስለሆነ በየሰዓቱ ልናደርሰው ይገባል ማለት ነው። ልብ በሉ።
እንግዲህ እነዚህ ሰባቱ የጸሎት ጊዜያቶች ታዲያ ዝም ተብለው ደግሞ የተመረጡ እንዳልሆኑም ልናውቅ ያስፈልጋል። ለምሳሌ የጠዋት ጸሎት ሲነሳ ለምንድን ነው ጠዋት የምንጸልየው? ደስ ባለን ሰዓት ተነስተን 2 ሰዓት ላይ፣ ደስ ባለን ሰዓት ተነስተን 5 ሰዓት ላይ ለምንድን ነው የማንጸልየው? ቤተክርስቲያናችን የጠዋት ጸሎትን ለምንድን ነው የመረጠችው የሚለውንም ልናውቅ ያስፈልጋል። በመጀመሪያ እነዚህ ሰባት የጸሎት ጊዜያቶች ምን ምንድን ናቸው ስንል የጠዋት ወይም ደግሞ የነገ ጸሎት አለ፣ የ3 ሰዓት ጸሎት አለ፣ የቀትር ወይም ደግሞ የ6 ሰዓት ጸሎት አለ፣ የ9 ሰዓት ጸሎት አለ፣ ማታ የሰርክ ጸሎት አለ፣ የንዋም ጸሎት አለ ማታ 3 ሰዓት ላይ። በተጨማሪም ደግሞ የመንፈቅ ወይም ደግሞ ሌሊት 6 ሰዓት ላይ የምንጸልየው ጸሎት አለ። እነዚህ ሰባት የጸሎት ጊዜያቶች አሉ። አንድ ባንድ ብቻ ለብቻ ደግሞ ለምን እንደተመረጡና በዚህ ጊዜ ምን ብንጸልይ መልካም እንደሆነ አጠር አድርገን እንመለከታለን። የመጀመሪያው የነገ ወይም ደግሞ የጠዋት ጸሎት ነው። ይህም ታዲያ 11 ሰዓት ወይም ደግሞ 12 ሰዓት የሚጸለይ ነው። በፈረንጆቹ 5 ሰዓት ወይም ደግሞ 6 ሰዓት AM ማለት ነው። በዚህ ጊዜ ለምንድን ነው የምንጸልየው? መጽሐፍ ቅዱሳዊ ትእዛዙስ ምንድን ነው ስንል መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 5 ቁጥር 3 ላይ እንዲህ ይላል፣ አቤቱ ወደ አንተ እጸልያለሁና በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁም ይላል። ስለዚህ መዝሙረኛው ልበ አምላክ ቅዱስ ዳዊት በማለዳ ወደ እግዚአብሔር ፊት መቆም እንዳለብን፣ ድምፃችንን ወደ እግዚአብሔር ማሰማት እንዳለብን፣ እግዚአብሔር አምላክም እንደሚሰማን በዚህ የመጽሐፍ ቅዱስ ክፍል አስረድቶናል ማለት ነው። እኛም ታዲያ ነቢዩን አብነት አድርገን በጠዋት ልንጸልይ ይገባል። በዋናነት ግን በዚህ ሰዓት የምንጸልይበት ምክንያት ምንድን ነው ስንል እስከ ሞት የወደደን በሞቱ ሕይወትን የሰጠን መድህን ዓለም ክርስቶስ በጲላጦስ ፊት መቆሙን ለማሰብ ነው። ልብ በሉ ወገኖቼ። ሰማይና ምድር የፈጠረ አምላክ ሆኖ ሳለ፣ የሁሉ ንጉሥ ሆኖ ሳለ በምድራዊ ንጉሥ ፊት ስለ እኔና ስለ እናንተ ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ በፍርድ አደባባይ በጲላጦስ ፊት ቆሟል። ስለዚህ በዚህ ሰዓት ጌታዬ መድኃኒቴ ኢየሱስ ክርስቶስ ለእኔ ሲል በጲላጦስ ፊት በፍርድ አደባባይ ቆመ ስንል ሕማሙን መከራውን ይህንን እያሰብን ወደ ጌታችን እኛም ለጸሎት እንቆማለን። በተጨማሪም ደግሞ በዚህ ሰዓት ላይ በሰላም ስላሳደረን አመስግነን በሰላም እንዲያውለን ደግሞ ለመማፀን ነው በዚህ ሰዓት የምንጸልየው። በዚህ ሰዓት የትኛውን ጸሎት ብንጸልይ መልካም ነው ስንል መዝሙረ ዳዊትን ብንጸልይ፣ ውዳሴ ማርያምን ብንጸልይ፣ ሰይፈ ሥላሴን ሰይፈ መለኮትን ብንጸልይ መልካም ነው። ከቻልን ከበረታን ደግሞ ሌሎችን ጸሎቶችንም ጨምረን ብንጸልይ መልካም ነው። በዚህ በሱባኤ ወቅት ላይ ማለት ነው። ልብ በሉ። ይህንን የምንለው ግን በሱባኤ ወቅት ላይ ብቻ አይደለም። ከሱባኤ ውጭም በዚህ ሰዓት ተነስተን እነዚህን ጸሎቶች ልናደርስ ይገባል። ይህ ማለት ግን እነዚህን ጸሎቶች ካላደረሳችሁ ጸሎታችሁ ተቀባይነት የለውም ማለት አይደለም። የቻለ ሰው እነዚህንና ሌሎችንም ቢጸልይ መልካም ነው። ያልቻለ ሰው ግን ያስለመደውን ጸሎት አዎ በርትቶ አብዝቶ ሊጸልይ ይገባል። ለምሳሌ አንድ ሰው ጠዋት ተነስቶ ውዳሴ ማርያም መጸለይ ከሆነ ያስለመደው ውዳሴ ማርያም በርትቶ ሊጸልይ ያስፈልጋል። ሌላው ደግሞ የጸሎት ሰዓት የ3 ሰዓት ጸሎት ነው ብለናል። በፈረንጆቹ 9 ሰዓት AM ማለት ነው። በዚህ ሰዓት ስለምንድን ነው የምንጸልየው? ይሄ ሰዓት ምን የተደረገበት ዕለት ስለሆነ ነው ስንል ነቢዩ ዳንኤል በዚህ ሰዓት በጸለየው ጸሎት ግሩማን ከሆኑ አንበሶች አፍ ድኖበታል። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ እንደምንመለከተው። ሌላው ደግሞ በዚህ ሰዓት ቅዱሳት ሐዋርያት በጽርሐ ጽዮን በኅብረት ሳሉ መንፈስ ቅዱስን ተቀብለዋል። መቼ ካለን በዚህ ሰዓት ላይ ማለት ነው። እንደዚሁም ደግሞ እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ነው። ስለዚህ እንደ ዳንኤል ከሰይጣን መንጋጋ እንዲሰውረን እመቤታችን ቅድስት ድንግል ማርያም ደግሞ በዚህ ሰዓት ብስራተ ገብርኤልን እንደሰማችበት ለእኛም ደግሞ በጎ ነገርን እንድታሰማን ተግተን መጸለይ ይኖርብናል ማለት ነው። መቼ ካልን በዚህ በ3 ሰዓት ጸሎት ላይ ማለት ነው። በተጨማሪም ደግሞ በዚህ ሰዓት ስለምንድን ነው የምንጸልየው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል 6666 ጊዜ የተገረፈበት ሰዓት ስለሆነ ነው። ግርፋቱን እያሰብን ሕማሙን እያሰብን ጌታዬ ለእኔ ሲል አዎ እኔ በማውቀው አይነት ጅራፍ ሳይሆን እርሱ የተገረፈበት ጅራፍ ጫፍጫፉ ብረት ያለው አንድ ጊዜ ሰው ሰውነት ላይ ሲያርፍ ስጋን ቦጫጭቆ ከመሬት ላይ በሚጥል ጅራፍ አጥንቶቹ እስከሚቆጠሩ ድረስ ለእኔ ሲል ተገረፈልኝ እያልን ሕማሙን መከራውን ግርፋቱን እያሰብን በዚህ ሰዓት ወደ ፈጣሪ ልናነባ፣ ልናለቅስ፣ ልንጸልይ ያስፈልጋል ማለት ነው። ልብ በሉ። በዚህ ሰዓት ታዲያ ምን ብንጸልይ መልካም ነው ስንል በዚህ ሰዓት መልክአ ማርያም ብንጸልይ፣ አርጋኖንን ብንጸልይ፣ መልክአ ገብርኤልን ብንጸልይ መልካም ነው። ምክንያቱም አሁን እንዳየነው በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን ስለሰማች እኛም መልክዓ ማርያምን አሊያም ደግሞ አርጋኖንን ልንጸልይ ያስፈልጋል። እንዲሁም ደግሞ ቅዱስ ገብርኤል እመቤታችንን ስላበሰረ በዚህ ሰዓት መልክዓ ገብርኤልን ብናደርስ ብንጸልይ የመልአኩን ምልጃና ተራዳይነት እናገኛለንና በዚህ በ3 ሰዓት ጸሎት ላይ እነዚህን ጸሎቶች ብንጸልይ መልካም ነው። ነገር ግን እነዚህን ጸሎቶች ብቻ ነው የምንጸልየው ማለትም አይደለም። እንደ ጥቆማ ያህል እነዚህን ብትጸልዩ መልካም ነው የሚለውን ብዙ ሰዎች ስለሚጠይቁ ለመጠቆም ያህል ነው እንጂ እነዚህን ጸሎቶች ብቻ ነው መጸለይ ያለብን ማለት እንዳልሆነ ልናውቅ ያስፈልጋል። ያስለመድናቸውንም ጸሎቶች ሰዓታችንን ጠብቀን በዚህ ሰዓት ልናደርስ ያስፈልጋል። ለምሳሌ በዚህ በጾመ ፍልሰታ ወቅት ሱባኤ ላይ ያለን ሰዎች እነዚህን ጸሎቶች አብዝተን ደግመን ደጋግመን ብንጸልያቸው መልካም ነው። ሱባኤ ያልገባን ሰዎች ደግሞ ለምሳሌ በዚህ በ3 ሰዓት ላይ በስራ ቦታ ላይ የምናሳልፍ ሰዎች ልንኖር እንችላለን። 3 ሰዓት ላይ ቢሮ የሚቀመጥ ሰው ሊኖር ይችላል፣ ስራ ላይ ሆኖ ማለት ነው። ስለዚህ በዚህ ሰዓት ላይ እነዚህን ሁሉ ጸሎቶች ማድረስ ግዴታው ነው ማለት ሳይሆን ከቻለ ውዳሴ ማርያምን ቢያደርስ ጊዜ ካለው፣ ካልቻለ ደግሞ የጌታችንን ግርፋት ሕማሙን እያሰበ በዚህ በ3 ሰዓት ላይ ስራውን ሁሉ ለተወሰነ ደቂቃ ቆም አድርጎ ሌላው ይቀር አባታችን የሚለውን ጸሎት መጸለይ ይገባዋል ማለት ነው። በምንም አይነት ሁኔታ ውስጥ ብንሆን ቆም አድርገን የምናደርገውን ነገር ቆም አድርገን አባታችን የሚለውን ጸሎት ልናደርስ ያስፈልጋል ማለት ነው። ልብ በሉ ወገኖቼ፣ ሰዓታችንን ጠብቀን። ሌላው ደግሞ የቀትር ጸሎት ነው፣ ወይም ደግሞ የ6 ሰዓት ጸሎት ነው። በፈረንጆቹ ደግሞ 12 ሰዓት PM ማለት ነው። በዚህ ሰዓት ለምንድን ነው የምንጸልየው? ይሄ ሰዓት ለምን ተመረጠ ስንል በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የብርሃን ልብስ ለማልበስ እርሱ እርቃኑን ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የክብር ዘውድ ሊያቀዳጀን እርሱ የብረት የእሾህ አክሊል ተቀዳጅቷል፣ ደፍቷል። ለእኛ ሲል ብርሃናዊ ፊቱን በርኩሳን አይሁድ እጅ በጥፊ ተመቷል። ርኩስ ምራቃቸውን በእርሱ ላይ ተፍተውበታል። መራራ ሐሞትን አጠጥተውታል። አሰቃቂ ግርፋትን ገርፈውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል እንደ ብራና ተወጥሮ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ተቸንክሮ 6 ሰዓት ላይ ተሰቅሎልናል። ስለዚህ እኔን ብርሃን ለማልበስ እርሱ እርቃኑን ሆኖ ለእኔ ሲል ተሰቀለ። እኔን የክብር ዘውድ ሊያቀዳጀኝ እርሱ የብረት የእሾህ አክሊል ደፋልኝ። እንዲህ ሆኖ እንደ ብራና ተወጥሮ በአምስቱ ቅንዋተ መስቀል ተቸንክሮ ለእኔ ሲል በመስቀል ላይ ተሰቀለልኝ ብለን ሕማሙን፣ ግርፋቱን፣ መከራውን እያሰበን በዚህ ሰዓት ወደ ፈጣሪ እናነባለን፣ እናለቅሳለን፣ እንጸልያለን ማለት ነው። ልብ በሉ። መጽሐፍ ቅዱስም ደግሞ በዚህ ሰዓት መጸለይ እንዳለብን ይናገራል። መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 54 ቁጥር 17 ላይ እንዲህ ይላል፣ በማታና በጠዋት በቀትር እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል ይላል። በቀትር እንዲሁም ደግሞ በጠዋት እንዲሁም ደግሞ በማታ የምንጸልየውን ጸሎት እግዚአብሔር አምላክ እንደሚሰማን መዝሙረኛው ልበ አምላክ ቅዱስ ዳዊት በዚህ በመዝሙሩ 54 ቁጥር 17 ላይ ይነግረናል ማለት ነው። ስለዚህ በዚህ በቀትር ጸሎት ላይ ወደ ፈጣሪ ልናነባ ልናለቅስ ያስፈልጋል። በዚህ ሰዓት እመቤታችን ቅድስት ድንግል ማርያም በልጇ ስቅላት ልጇ በመሰቀሉ ምክንያት ደም በማንባት ያዘነችበት ስለሆነ እመቤታችን ቅድስት ድንግል ማርያምን በዚህ ሰዓት በውዳሴ ማርያም ጸሎት ልናመሰግናት ልንማጸናት ያስፈልጋል። ከቻልን በዚህ ሰዓት ድርሳነ ማሕየዊ ላይ ያለውን መልክዓ ማሕየዊ ልንጸልይ ያስፈልጋል። ለምን ካልን ደግሞ ድርሳነ ማሕየዊ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማሙን፣ መከራውን፣ ግርፋቱን፣ ስቃዩን ሁሉ በሚገርም ሁኔታ የሚገልጽ ነውና ይህንን የጸሎት መጽሐፍ ከቻልን በዚህ የ6 ሰዓት ጸሎት ላይ ልናደርስ ያስፈልጋል። ከቻልን ከበረታን ደግሞ ሌሎችንም ጸሎቶች ቅድም እንዳልነው ልናደርስ ያስፈልጋል። ካልቻልን ደግሞ ያስለመድነውን ጸሎት በዚህ በ6 ሰዓት ወይም ደግሞ በቀትር ሰዓት ላይ ልንጸልይ ያስፈልጋል ወገኖቼ። ይህ ማለት ታዲያ አሁንም በ6 ሰዓት ላይ በስራ ሁኔታ ላይ የምናሳልፍ ሰዎች ካለን፣ በጣም busy የሆነን ሰዎች ካለን፣ ሌላው ቢቀር ውዳሴ ማርያምን እንኳን ማድረስ የማንችልበት ሁኔታ ላይ ካለን አባታችን የሚለውን እንኳን ጸሎት ጸልየን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈልን ዋጋ አስበን እንዲሁም ደግሞ እኛ የምንፈልገውን ሳይሆን ለእኛ የሚያስፈልገንን ነገር እንዲያደርግልን እንዲሰጠን በአጭሩ ጸሎታችንን ልናደርስ ያስፈልጋል ማለት ነው። በሱባኤ ውስጥ ያለን ሰዎች ግን አብዝተን ደግመን ደጋግመን ጊዜያችንን ለእግዚአብሔር ሰጥተን ከእግዚአብሔር ጋር ለመነጋገር ሱባኤ እስከገባን ድረስ ደግመን ደጋግመን ልንጸልይ ያስፈልጋል ማለት ነው። ልብ በሉ። ሌላው ታዲያ የ9 ሰዓት ጸሎት ነው፣ ወይም ደግሞ በፈረንጆቹ 3 ሰዓት PM ማለት ነው። በዚህ ሰዓት ላይ ምንድን ነው የተደረገልን? ለምንድን ነው ይህ የጸሎት ሰዓት ሆኖ የተመረጠው ስንል በዚህ ሰዓት በሰው ልቦና በመላእክትም ሕሊና ሊታሰብ የማይቻለውን መከራ ተቀብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከክቡር ሥጋው ለይቶ ፍቅሩን በሞት አሳይቶ የቤዛነት ስራውን ያጠናቀቀበት ሰዓት ስለሆነ እንዲሁም ደግሞ ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ በመሄድ የጸለዩበት ሰዓት ስለሆነ በዚህ ሰዓት በርትተን ልንጸልይ ያስፈልጋል። የሐዋርያት ሥራ ምዕራፍ 3 ቁጥር 11 ላይ እንደምንመለከተው። ስለዚህ በዚህ በ9 ሰዓት ጸሎት ላይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ለእኔ ሲል ቅድስት ነፍሱን ከቅዱስ ሥጋው ለየ ስንል ሕማሙን፣ ግርፋቱን፣ ስቃዩን እያሰብን ወደ እግዚአብሔር ለጸሎት ልንቆም ያስፈልጋል ማለት ነው። በዚህ ሰዓት ምን ብንጸልይ መልካም ነው ካልን ደግሞ መልክዓ መድኃኔዓለምን፣ ውዳሴ ማርያምና ውዳሴ አምላክን ብንጸልይ መልካም ነው። ይህ ማለት ግን ይህንን ብቻ ነው መጸለይ ያለብን ሳይሆን ሌሎች ጸሎቶችንም መጸለይ ትችላላችሁ። እንዲሁም ደግሞ እነዚህን ጸሎቶች ብቻ ነው ማድረስ ያለባችሁ፣ ሌላ ጸሎት መጸለይ አትችሉም ማለት ሳይሆን ያስለመዳችሁትንም ጸሎት መጸለይ ትችላላችሁ። እነዚህም ብትጸልዩ ግን መልካም ነው፣ ለጥቆማ ያህል ማለት ነው። ሌላኛው ደግሞ የሰርክ ጸሎት ነው፣ ወይም ደግሞ ማምሻ 11 ሰዓት ላይ የምንጸልየው ጸሎት ነው። በፈረንጆቹ 5 ሰዓት PM ማለት ነው። በመሰረቱ የጧትና የማታ ጸሎት በቤተ ክርስቲያን እንዲሆን ስርዓት አለ። ጧትና ማታ ወደ ቤተ ክርስቲያን ሄደን የጧት ጸሎታችንንና የማታ ጸሎታችንን ከካህናት አባቶቻችን ጋር እንድናደርስ ስርዓት አለ። ስለዚህ የቻልን ሰዎች ወደ ቤተ ክርስቲያን ሄደን ልንጸልይ ያስፈልጋል። የጧቱንና የማታውን ጸሎት። ያልቻልን ደግሞ በቤታችን ወይም ደግሞ ባለንበት ቦታ ላይ ሆነን ጸሎታችን ልናደርስ ያስፈልጋል ማለት ነው። ይህ ሰዓት ስለምንድን ነው የተመረጠው ስንል በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሴፍና በኒቆዲሞስ ከመስቀል ላይ ወርዶ በእነሱ ተገንዞ በለበሰው ክቡር ሥጋ ወደ ከርሰ መቃብር መውረዱን እያሰብን ልንጸልይ ያስፈልጋል። ይህንን እንድናስብ ነው። በዚህ ሰዓት ላይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ለእኔ ሲል አዎ በለበሰው ክቡር ሥጋ ወደ ከርሰ መቃብር ወርዷል እያልን ይህንን እያሰብን በጌታችን ፊት ለጸሎት እንቆማለን ማለት ነው። ልብ በሉ። በተጨማሪም በዘመነ ኦሪት በዚህ ሰዓት መስዋዕት ይቀርብበት ነበረ። በኦሪት ዘጸአት ምዕራፍ 29 ቁጥር 41 ላይ እንደምናገኘው ማለት ነው። ስለዚህ በዚህ ሰዓት ምን ብንጸልይ መልካም ነው ካለን ውዳሴ ማርያም ብንጸልይ መልካም ነው። አሊያም ደግሞ አንዱን የምንወደውን መልክዓ ብንጸልይ መልካም ነው ማለት ነው። ስለዚህ በዚህ ሰዓት የቻልነውን የአቅማችንን ሌሎችንም ጸሎቶች ጨምረን መጸለይ እንችላለን። ሌላው ደግሞ የንዋም ጸሎት ነው፣ ወይም ደግሞ ማታ 3 ሰዓት ላይ የምንጸልየው ጸሎት ነው። በፈረንጆቹ 9 ሰዓት PM ማለት ነው። ይቺ ሰዓት ስለምንድን ነው የተመረጠችው? ለምንድን ነው በዚህ ሰዓት የምንጸልየው ስንል ይቺ ሰዓት ጌታ ለቅዱሳን ሐዋርያት የጸሎትን ስርዓት ያሳየበትና በይሁዳ ፊት አውራሪነት ለአይሁድ ተላልፎ የተሰጠበት ሰዓት ስለሆነ ይህንን በማሰብ ጌታችን ለእኔና ለእናንተ ሲል ተላልፎ መሰጠቱን እያሰብን በዚህ ሰዓት ለጸሎት እንቆማለን ማለት ነው። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ማታ ምስጢረ ቁርባንን ከመሰረተልን በኋላ፣ ሥርዓተ ጸሎትን ከመሰረተልን በኋላ በይሁዳ አማካኝነት ለአይሁድ ተላልፎ ተሰጥቷል ማለት ነው። ጌታችን ለእኛ ሲል ተላልፎ የተሰጠባት ሰዓት ስለሆነች በዚህ ሰዓት አዎ ለጸሎት እንቆማለን ማለት ነው። በተጨማሪም ደግሞ ቀን ለሰራዊት ማታ ደግሞ ለአራዊት ስለሆነ በሰላም የዋለንን አምላክ እንድናመሰግንበት ነው በዚህ ሰዓት። በተጨማሪም ደግሞ በሰላም ያሳድረን ዘንድ እንድንማጸንባት በዚህ ሰዓት ለጸሎት እንቆማለን ማለት ነው። ልብ በሉ ወገኖቼ። ታዲያ በዚህ ሰዓት ምን እናድርስ ካልን በተቻለን አቅም የዕለት ውዳሴ ማርያም አድርሰን እመ አምላክ ወላዲተ አምላክ ድንግል ማርያምን ተማጽነን ብንተኛ መልካም ነው። ከበረታን ደግሞ ጠዋት አርጋኖንን ካልጸለይን ጸሎተ አርጋኖንን በርትተን ብንጸልይ በዚህ ሰዓት መልካም ነው። የበረታን ሰዎች ማለት ነው። ከቻልን ሌሎችንም ጸሎቶች ጨምረን መጸለይ እንችላለን። ለአብነት ያህል ግን ለጥቆማ ያህል እነዚህን ጸሎቶች ብንጸልይ መልካም ነው። ሌላው ደግሞ የመንፈቀ ሌሊት ጸሎት ነው። ይህ ማለት ሌሊት 6 ሰዓት ላይ የምንጸልየው ጸሎት በፈረንጆቹ 12 ሰዓት PM ማለት ነው። ይህ ሰዓት ለምንድን ነው የጸሎት ሰዓት ሆኖ የተመረጠው የሚለውን ስንመለከት አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ብርሃነ ትንሣኤውንም የገለጸበት ነች ይህቺ ሰዓት። በድጋሚም ደግሞ ለማያዳግም ፍርድ የሚመጣበት አስጨናቂ ሰዓት ስለሆነ ይህንን በማሰብ ልንጸልይ ያስፈልጋል ማለት ነው። በዚህ በ6 ሰዓት ጸሎት ይህም ደግሞ መጽሐፍ ቅዱሳዊ ነው። መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 62 ላይ እንዲህ ይላል፣ ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ ይላል። ስለዚህ በእኩለ ሌሊት እግዚአብሔር አምላክን ማመስገን እንዳለብን መዝሙረኛው ልበ አምላክ ቅዱስ ዳዊት በደንብ በሚገባ ይናገራል ማለት ነው። እርሱን አብነት አድርገን ልንጸልይ ልናመሰግን ያስፈልጋል ማለት ነው። ልብ በሉ ወገኖቼ። ስለዚህ በዚህ ሰዓትም ምን እንጸልይ ካልን በዚህ ሰዓትም ልንጸልያቸው የሚገቡ ጸሎቶች መዝሙረ ዳዊት፣ ውዳሴ ማርያም፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳናትና ገድላት ናቸው። ብዙ ሰዎች በዚህ በሱባኤ ወቅት ላይ ምንድን ነው የምጸልየው ብለው ግራ ስለሚጋቡ ስለሚጠይቁ ለጥቆማ ያህል ነው ይህንን ያነሳ ነው። እንደዚሁም ደግሞ በምን ሰዓት ልጸልይ ብለው ደግሞ የሚጠይቁም ስላሉ ቤተክርስቲያናችን መጽሐፍ ቅዱስን መነሻ አድርጋ የደነገገችልን ያስቀመጠችልንን ሰባቱን የጸሎት ሰዓታት እንድናውቅና እነዚህ ሰባት የጸሎት ሰዓታት ደግሞ ለምን እንደተመረጡ እንድናውቅ ነው ዛሬ አጠር አድርገን እነዚህን ያመጣ ነው ማለት ነው። ታዲያ እዚህ ጋር ልናስተውል የሚገባን ነገር አለ። ምንድን ነው ካልን በዚህ በሱባኤያችን ወቅት ላይ እነዚህን የጸሎት መጽሐፍታት ካደረስን በኋላ የራሳችንንም ጥያቄ እንጠይቃለን። የራሳችንን ጸሎት ስንጸልይ ልክ እንደ ጎዶላችን እንደ ችግራችን የፍላጎታችንን ስንጠይቅ የምንጠይቀውን ነገር ግን ቆም ብለን ልናስብ ያስፈልጋል ወገኖቼ።
ይህንን በደንብ ልናስብበት ያስፈልጋል። ለስም አጠራሯ ክብር ምስጋና ይሁንና እመቤታችን ቅድስት ድንግል ማርያምን በሱባኤ እንደ ችግራችንና እንደ ፍላጎታችን እንደ ጎዶላችን የተለያዩ ነገሮችን ልንጠይቃት እንችላለን። ግን የምንጠይቃት ነገር ለእኛ ምን ያህል አስፈላጊና ለእርሷ ደግሞ ጥያቄያችን ምን ያህል ተገቢነት ያለው መሆኑን መጀመሪያ ማስተዋልና ማጤን ይኖርብናል። ጥያቄያችን ጫማ ያለቀ እንዳይሆን፣ ምክንያቱም እግር የሌለው አለና ማለት ነው። ስለዚህ አንድ ሰው እመቤታችን ቅድስት ድንግል ማርያምን በሱባኤና በጸሎት አሜሪካ ውሰጂኝ ቢላት ጥያቄው የእርሱን ሕይወት የሚጎዳና የሚያበላሽ ከሆነ እመቤታችን ጥያቄውን በዝምታ ልታልፈው ትችላለች። በእርግጥ መውሰድ አያቅታትም። ስንቶቹ እርሷን ተማጽነው እንደሄዱና የሥጋ ሕይወታቸው እንደተስተካከለ እናውቃለን። ግን ልመናችንን ልናውቅ ይገባል ወገኖቼ። ጥያቄያችን የዘብዴዎስ ልጆች ጥያቄ እንዳይሆን ልንጠነቀቅ ያስፈልጋል። በአንድ ወቅት የዘብዴዎስ ልጆች ያዕቆብና ዮሐንስ ጌታችንን አንድ ጥያቄ ጠይቀውት ነበረ። ወደ እርሱ ቀርበው ምን ብለው ጠየቁት ስንል፣ መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። ልብ በሉ፣ እንወዳለን አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ ምን አላቸው? ምን ላደርግላችሁ ትወዳላችሁ አላቸው። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ በሱባኤያችን ወቅት ላይ ምን ላደርግላችሁ ትወዳላችሁ ይለናል። እመብርሃን ድንግል ማርያምም በዚህ በሱባኤያችን ወቅት ላይ ምን ላደርግላችሁ ትወዳላችሁ ትለናለች። በዚህ ጊዜ ጥያቄያችን ተገቢነት ያለው ጥያቄ ሊሆን ይገባል። ያዕቆብና ዮሐንስ ምን ላደርግላችሁ ብሎ ሲጠይቃቸው እነርሱ ምን አይነት ጥያቄ ጠየቁ? በጌትነት አንዳችንን በቀኝ አንዳችንን ደግሞ በግራ እንድታስቀምጠን እንወዳለን፣ በግራና በቀኝ እንድንቀመጥ ፍቀድልን አሉት። በዚህ ጊዜ ጌታችን ምንድን ያላቸው? የምትለምኑትን አታውቁም ነው ያላቸው። ልብ በሉ ወገኖቼ። ስለዚህ እኛ የምንጠይቀውን ጥያቄ አስቀድመን ካላወቅን ካላሰብንበት የምንጠይቀውን ጥያቄ አናውቅምና የምትጠይቁትን ጥያቄ አታውቁም ነው የምንባለው። መልስ ከማግኘት ይልቅ የምትጠይቁትን ጥያቄ አታውቁም ነው የምንባለው። ስለዚህ ያዕቆብና ዮሐንስ ልመናቸውን ባለማወቃቸው ከጌታ ዘንድ ግስጻን፣ ከወንድሞቻቸው ከሐዋርያት ዘንድ ደግሞ ቁጣን ነው ያተረፉት። እኛም ካለማወቅ የተነሳ ልመናችን ቁጣ እንዳይሆንብን ልንጠነቀቅ ያስፈልጋል ወገኖቼ። እመቤታችን ቅድስት ድንግል ማርያምን በዚህ በሱባኤ ወቅት ምንድን ነው የምንለምናት የሚለው ልናውቅ ያስፈልጋል። ጥያቄዎቻችን ሁሉ ምድራዊ ጥያቄ አይሆኑ፣ ሰማያዊ ጥያቄ እንጠይቅ። እመብርሃን ድንግል ማርያምን ምን ብለን እንማጸናት ካልን፣ አዎ ከልጇ ከወዳጇ እንድታስታርቀን፣ ኃጢአታችንን በጸሎቷ በቃል ኪዳኗ እንድታስተሰርይልን፣ በክርስትና ሕይወት እንድታጸናን፣ በንስሐ ሕይወት እንድታመላልሰን፣ ከመለኮታዊ ማዕድ ከቅዱስ ቁርባን ተካፋይ እንድታደርገን፣ የበይ ተመልካች እንዳንሆን፣ የልጇን መንግሥት እንድንወርስ፣ የእናትነት ፍቅሯን በልቦናችን ጣዕሟን ደግሞ በአንደበታችን እንድታሳድርብን፣ ጌታን ባቀፉ መለኮትን በዳሰሱ ብሩካን እጆቿ እንድትባርከንና እንድትዳስሰን፣ ጸጋዋን እንድታሳድርብን፣ በረከቷን እንድታለብሰን፣ ዘወትር ጸሎታችን ወደ ልጇ እንድታሳርግልን፣ ጀማሪዎች ሳይሆን ፈጻሚዎች እንድታደርገን፣ ከዓለም ክፋትና ርኩሰት በዝርፋፋ ቀሚሷ በክንፈ ረድኤቷ ከልላ እንድትጠብቀን እንድትሰውረን እመብርሃን ድንግል ማርያምን ልንማጸናት ያስፈልጋል ወገኖቼ። ልብ በሉ። ሰላም፣ ፍቅር፣ ጤና፣ ጽናት፣ ትዕግስት እንድታለብሰንና የተባረከ ልጅ፣ ትዳር ወዘተ እንድትሰጠን ልንማጸናት ያስፈልጋል። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ አስቀድማችሁ ጽድቁንም ፈልጉ ይህም ይጨመርላችኋል ይላል። ስለዚህ እኛ እመቤታችን ቅድስት ድንግል ማርያምን ስለ ሰማያዊ ነገር ከለመናት እርሷ ደግሞ ምድራዊውን ነገር ሳንለምናት እንደ አስፈላጊነቱ ታደርግልናለች፣ ትሰጠናለች። መቼም ሰው በዝንባሌው ላይ ቢለምን ያሻውን ስለጠየቀ ይሰጠዋል፣ መክሊቱም ይገለጽለታል። ያልተሰጠውን ቢለምን ግን ጊዜውን ያባክናል እንጂ ጥያቄው ተገቢነት የለውምና መልስ አያገኝም ማለት ነው። ስለዚህ ወደ እመቤታችን ስንማጸን፣ እመቤታችንን ስንለምናት ኃላፊ ጠፊ የሆነ ነገር፣ ስጋዊ የሆነ ነገር ብቻ አንለምናት ወገኖቼ። መንፈሳዊ ጸጋዎችን መለመን ያስፈልጋል። እኛ ስለ መንፈሳዊ ነገር ስንለምን እርሷ ደግሞ ስጋዊውን ነገር ጨምራ ትሰጠናለች። ጌታችን መድኃኒታችን ኢየሱስ ክርስቶስን ሰማያዊ ነገርን ስንማጽነው እርሱ ደግሞ ምድራዊውን ነገር እንዳስፈላጊነቱ ይሰጠናልና ጸሎታችን ምድራዊ ብቻ አይሁን ወገኖቼ፣ ሰማያዊ ነገርን እንማጸን፣ መንግሥተ ሰማያትን እንወርስ ዘንድ፣ ኃጢአታችንን በደላችንን ይቅር ይለን ዘንድ፣ ቅዱስ ሥጋውን ክቡር ደሙን እንቀበል ዘንድ፣ በንስሐ ሕይወት ያመላልሰን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን ልንማጸን ያስፈልጋል። ያኔ እኛ መንፈሳዊ ነገር ስንማጸን እርሱ ደግሞ ምድራዊውን ነገር ይሰጠናል። ወገኖቼ እኛ የምንፈልገውን ሳይሆን እርሱ ለእኛ የሚያስፈልገንን ነገር እንዲያደርግልን ነው ፈጣሪ ልንማጸን የሚያስፈልገው። ጌታዬ ሆይ እኔ የምፈልገው የልቦና መሻት ብዙ ነው፣ ተዘርዝሮ አያልቅም። ነገር ግን እኔ የምጠይቀውን እኔ የምፈልገውን ሳይሆን አንተ ለእኔ የሚያስፈልገኝን ነገር ታውቃለህና ለእኔ የሚያስፈልገኝን ነገር አድርግልኝ፣ ስጠኝ ብለን ልንማጸን ያስፈልጋል። እመቤታችን ቅድስት ድንግል ማርያምንም ልክ እንደዚሁ እኔ የምፈልገውን ሳይሆን አንቺ ለእኔ የሚያስፈልገኝን ነገር ስጭኝ ብለን እመቤታችን ቅድስት ድንግል ማርያምን ልንማጸን ያስፈልጋል እንጂ ምድራዊ ነገር ብቻ ልንጠይቃት አይገባም ወገኖቼ። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን።
ይህን የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። መርሃ ግብራችንን ከመጨረሳችን አስቀድሞ ታዲያ አንድ መልእክት ወደ እናንተ አስተላልፋለሁ። ይህም መልእክት ምንድን ነው ካለን በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የሚጠይቀንን ጥያቄዎች ለመመለስ የተዘጋጁ ናቸው። ተርቤ አላበላችሁኝም፣ እንደዚሁም ደግሞ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም የሚሉትን እነዚህን ሶስት ጥያቄዎች ለመመለስ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ ማለት ነው። ስለዚህ እዚህ የበረከት ስራ ላይ መሳተፍ የምትፈልጉ ሰዎች ልትሳተፉ ትችላላችሁ። እንዴት ነው የምሳተፈው? ዓላማው ምንድን ነው? አሁንስ ምንድን ነው? ለምንድን ነው የምንሳተፈው የሚለውን ማወቅ ከፈለጋችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ በጽሁፍ ሙሉ ዝርዝር መረጃ ይመጣላችኋል። ያንን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እዚህ መንፈሳዊ ቻናል ላይ ብዙ ሺህ ሰዎች አሉ። ሁሉም በቀላሉ መቶ መቶ ብር እንኳን ቢያዋጡ ትልቅ የበረከት ስራ መስራት ይቻላልና ሁላችሁም አነሰ በዛ ሳትሉ ያቅማችሁን እዚህ በረከት ስራ ላይ ልትሳተፉ ያስፈልጋል። ብዙ ጊዜ እንዲህ አይነት የበረከት ስራዎች ላይ እግዚአብሔር የፈቀደለት ብቻ ነው የሚሳተፈው። ብዙዎቻችን እንሰማለን ግን አንሳተፍም። ስለዚህ እዚህ የበረከት ስራ ላይ እንድንሳተፍ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። የበረከቱ ተካፋዮች ሁላችንንም ያድርገን። እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።